ገብቷል። ይሄ ነው ሀሜቱ። ከእንደገና ደግሞ ቀን ይቆጥራል። እኔ እና እሷ እንደ ጓደኛ አንዳንዴ እንደዋወላለን። እኔና ፋሲካ የሆነ ጊዜ ላይ ወርቅ እሸጣለሁ። እኔ ስራዬ ወርቅ መሸጥ ነው። ስሸጥ አንድ ሀሳብ አመጣሁኝ። ለገዙ ልጆች፣ ከኔ መግዛት የሚችሉ ልጆች፣ ለገዙ ልጆች box አጠራቅሜ ያ box ውስጥ የገዙ ልጆችን ስማቸውን ጽፌ ለሚገዙ ልጆች ማለት ነው፣ ከኔ ለሚገዙ እጣ እናወጣለን ብዬ ቃል ሰጠሁኝ። ለዛ ቀን እጣ እንድታወጣ ፋሲካ ጓደኛዬ ነች። የዛን ጊዜ ያችኛዋን ወርቅ የምትሸጠው ልጅ አታውቃትም። እሷ አይግባቡ አይግባቡ። ስለማይግባቡ መጣች ፋሲካ እኔ ጋር የወርቅ እጣ ልታወጣ።
የናቲ ነው አይደለ?
አዎ።
Okay፣ thank you። ከሱ በፊት አንድ ነገር ጠይቀች።
አዎ፣ ይሄ የወርቁ ጉዳይ ውስጥ ሳንገባ ናቲ ከመጀመሪያ ያለው ስለ ድሪያው ጉዳይ ያውራ please።
ያው ላይ ያለ ቆይ አንድ ነገር ልጠይቅሽ። ሌላ አንቺ ነጋዴ ነሽ፣ ሌላ ሰውም ነጋዴ ነው። ሌላ ሰው የእነሱን ንግድ ትተው አንቺ ጋር መጥተው እንዲያሻሽጡ የሚያደርግ የትኛው ነጋዴ ነው በዓለም ላይ? እሱ ውስጥ አንቺ የራስሽ አትርፊ አታትርፊ ምን አድርጊ የሚያውቁ፣ እነሱ ደግሞ ሁለት ስራ ነው ያለው። አንደኛው የሙስሊም እህትና ወንድሞቻቸውን ሊያበሉ ረመዳን ሲሆን፣ ሁለተኛው ደግሞ ያኛው የሚሸጡትን ነገር ሊሸጡ። እንደሱ እያደረጉ እንዴት ብለው ለአንቺ ኦ ለካ እሷ አልሸጠችም ብለው ሮጦ መጥተው የአንቺ እንዲሸጡ እንዴት ታስብ? አንቺ ብትሆኚ ታስብ?
Okay ላውራ።
እሺ።
እኔ ፋሲካ ልታወሪ ነው ወይስ ላውራ?
አይደለም፣ ቆይ የኔ ቆንጆ አንዴ ላቋርጥሽ። እዚህ ጋር ወደ ወርቁ ሳንገባ እሱ ስለነበረ ናቲ ስለ ድሪያው ያውራ እሱ። ለምን ስለ ድሪያው መነሳቱ ካልቀረ እየዘጋ ነው። እንሂድ አይሻልም? ሌላ please።
በቪዲዮ በቪዲዮ አለ ናቲ።
ደስ እንዳለ።
አረ ምንም ጣጣ የለው። አንቺ ጂጂ አይደለሽ። ቢሰጡሽ ባይሰጡሽ ዘው ምን ችግር አለ? ናቲ የ mute ነው።
ትላኩብኝ፣ እኔ አልወደውም በዮሐንስ።
ሰላም ብያለሁ። ማግኘት እኔን የጠየቀሽኝ ጥያቄ ምንድን ነው ፋሲካ?
ጠይቅ።
ጥያቄ
ያልኩክ ስለ ድሪያው ካለው ከመጀመሪያው ጀምሮ ምን ነበረ መሀላችን ያለው፣ ስንት ቀን ነው እየሰራ ነው ቤትክ ውስጥ ያለውን ነገር ስለ ድሪያው ብቻ እዚህ ጋር እንድታወራልኝ ስለነበርክ።
Okay፣ ስለ ድሪያው አወራሽኝ። መጀመሪያ ሌላ እንደዚህ መጠየቅ መሸጥ ትፈልጋለች፣ ግማሹ ለበጎ አድራጎት ሌላውን ደግሞ ለትርፍ እንሰራ ብሎ አማከርሽኝ። ከዛ በኋላ በኮሚሽን ይሁን በ salary ሲባል አይ በሳምንት 3000 ትስጠኝ ብላ አለች። ነበርኩኝ እንደዛ ስትል ማን ሌላ አደለ? ሌላ ተሳስቻለሁ፣ አርሚ።
ምን አልከኝ?
ድገመው።
በወር
አንዴ ቆይ ቆይ፣ ወይም በቪዲዮ አድርጊው። አንዴ ያልከውና ቲሻ ድገመው። ወይም በቪዲዮ።
መጀመሪያ እንዲህ ሀሳብ ስታመጪላት እንስራ ብለሽ ስትያት mute አድርጌ ያጌ በወር ነው ወይስ በኮሚሽን ነው ብላ ስትልሽ እኔን ስታማክረኝ አይ እኔ ከሚሸጠው ላይ ነው የምሰጥሽ፣ እሷ ደግሞ አይ በሳምንት ስጪ 3000 ብላለች። ይሄ ነው ስምምነታችሁ። ማውቀው ልክ ነኝ አይደለሁም? መሪ ሌላ ተሳስቻለሁ? እንደዛ ነው አይደል?
ይኸውልህ ልንገርህ፣
Just ጥያቄ ነው። Detail ኡን ለእናንተ ተውኩኝ። የሰማሁትን።
ይኸውልህ ልንገርህ አንድ ነገር፣ እሷ ያለችውን የዛኔ ምን አለች? ባትሸጥሳ ካልሸጠች ምን ትሰጠኛለች? እኔ ካልሸጠች ሽጪ አልላትም፣ ደሞዝ ሳይሆን በምሰጠው በኮሚሽን ስትለኝ አንተ ራሱ ምን አልክ? No በደሞዝ ይሻልሳል ስትል በኋላ ግን እንዳትቀይሪ በደሞዝ ብለህ እንደው ስትላት አይ በኮሚሽን ይሻለኛል አለችኝ። ካልሸጠች እንዴት ነው? ሁለት ነፍስ ነች። ካልሸጠች ምን ብዬ ነው?
አዳላ እንዳልባል ነው። እኔ መሀል ላይ
No እሷ ካልሸጠች፣ ይኸውልህ ካልሸጠች ምን ስጭኝ እላታለሁ? ሁለት ነፍስ ነው።
ከዛ በኋላ የሀገር ብዙ ድሪያ ነው ያመጣሽው። ከዛ ቤት ከአንቺ ቤት እኔን ስትጠይቀኝ just ሳሎኑ ጋር ብንሰራበት ናቲ እንደዛ ብላ ስትለኝ 1500 nothing profit ለእኔ የሚሰጠኝ ነገር የለም። 1500 ለቤት ክራይ ተብሎ በዛብኝ ስትይ 1000 እሱም ከፋሲካ ለፋሲካ የሚሰጥ ነው። Just እኔ ፋሲካን support እንደማድረግ። ከዛ በኋላ ለሳምንት ይሁን ለስንት ቀን እንደሆነ አላውቅም፣ ሰራችሁ፣ አልተሳካም። 7 ቀን ይሁን 10 ቀን whatever።
ቀን አትስትም ናቲ። ይኸውልህ አንድ ነገር ልንገርህ።
ለምን ያህል ጊዜ ሰራችሁ? Exactly አትጠብቂ ከኔ፣ የተወሰነ ሰራችሁ እንዳሰባችሁ
ይኸውልህ ናቲ፣ አንድ ነገር ልንገርህ። እኔ ይሄን ሁሉ መንገድ የሄድኩትኝ እውነት እንዲወጣ ነው። አንተ እዚህ ጋር የምትፎርሽ ከሆነ
እኔ አልፎር ቆይ፣ ባለፈውም በስልክ
ላውራ ወይስ ልከራከር?
Excuse me፣ ቆይ ቆይ፣ ባለፈው ልጨርስ። እኔ እኮ አሁን የምጠይቅሽ እያጠራው ለመሄድ ነው። ባለፈው ስደውልልሽ exactly በአንቺ አፍ ላይ ሆኜ እኔ መናገር አልችልም። የቃል አጠቃቀም የምን ካለ እርማት ማድረግ ትችላለሽ። ብቻ አሁን እኔ just እንትን እያልኩ ነው ያለሁት እና እንደዛ የተሳካላችሁ አይመስለኝም። 10 ቀን ይሁን 15 ቀን ሞከራችሁ፣ Exactly ቀኑን አላውቅም። ልትሰሩ ሞከራችሁ፣ ያን ያህል እንዳሰባችሁት አላዋጣችሁም። አንቺንም ኪሳራ ውስጥ ከቶሻል።
አንዴ ናቲ፣ ምን ያህል ቀን የሰራችሁ ፋሲካ? መልሽልኝ። አጭር ቆይ ቆይ ናቲ፣ እሷ ትመልስልኝ። ፋሲካ ስንት ቀን የሰራችሁ?
ከሳምንት ያላነሰ ነው። እኔ ዱባይ ነው የምኖረው። ናቲ ቻርጃ ነው አለ። ናቲ የ15 ብር መንገድ ታክሲ ያለመክፈል በእናታችሁ ተውኝ በገብሬ።
የእግር ማኝዝ የእግር እርምጃ አለው መታ የምትገባበት እሱ ሳይሆን ጥያቄው ለ10 ቀን ይሁን ለ5 ቀን exactly ትዝ አይለኝም። ብቻ ይሄንን
ከሳምንት በላይ አይደለም።
ከዛ ከ game ኤም አልሆንኩም እና ይሄኛውም ነገር አልተሳካም ብላ ቅሬታ አላት ፋሲካ። ከዛ በኋላ በዚህ መካከል ሆነው እዚህ ጋር ሌላ ቅሬታ ካለሽ ሶፋ ነበር ማለት እንዲህ እንዲህ ብዬ አሁን detail መናገር አልፈልግም። የኔ እንደ ወንድምነት አክብሬሽ side ሳልይዝ በሀቀኝነት በዛ ሰዓት ሳላስከፋሽ treat አድርጌሻለሁ ብዬ አስባለሁ። እዚህ ጋር ቅሬታ አለሽ ሌላ?
ዋትሳፕ ላይ አላወጣም። No፣ ምን አለ መሰለህ ናቲ፣ አንድ ነገር ልናገር እሺ። እኔ በባህሬ ኃይለኛ ነኝ አይደለ?
No፣ ጥያቄ እኮ ነው የምጠይቅሽ። በዛ ሰዓት በነበረው ሰዓት እንደ ወንድም እንደ እህትሽ አይቼ አክብሬሽ ቅሬታ ነበረሽ ወይ እየጠየቅኩሽ ነው ያለሁት፣ እያጠራው ለመሄድ።
እሺ ስመለስ ታዳምጠኛለህ ወይስ እንከራከራለን? እንዴት ላውራ ካላዳመጥከኝ?
ሌላ አንድ ነገር ልንገር፣ ማንም ማንንም ኃይለኝነት አይጠቅምም። እኔም አንቺ ኃይለኛ የኃይለኝነት ጉዳይ ሳይሆን በስነ ስርዓት ተከባብሮ የመነጋገር ነው። ኃይለኛ ምን አባቱን ማያመጣ ማሩን ግን ማንም መሆን ይችላል። በክብር ስታወሪያቸው በክብር ያወሩት። እኔ ኃይለኛ ነኝ።
ላውራ አልቻልኩም። አዋሩኝ። Okay ይኸውልህ ናቲ፣ እኔ አሁን እዚህ ጋር 16 ሰው ባለበት የማወራው አንድ ነገር ቢኖር እኔ ናቲ ምን ያህል እንደማከብረው ህዝቡ መጨረሻ ላይ ይረዳል። ለዛ ነው እሱ እዚህ ጋር እዚህ ቦታ እንደዚህ እንዳይቀመጥ ብዬ ነው ስሙን እስካሁን ያልጠራሁት። Okay ግን ናቲ፣ እኔ ባከበርኩ ልክ እውነቱን እኔና አንተ ፋሲካ ፈጣሪ እናውቃለን። ከሳትክ ግን እኔም ደግሞ
አልስትም። ይኸውልሽ እኔ በእኔ በኩል እኔ የምናገረው በእኔ አንደበት ነው። እኔ እዚህ ጋር የመጣሁት ለአንቺ evidence ልሆን ለእሷ evidence ልሆን ሳይሆን በራሴ ቤት ሞክሬያለሁ። እዚህ ሳይደርስ social media ላይ ሳይደርስ ታርቃችሁ ሞክሬያለሁ፣ አልሆነም።
ዮኒ፣ አንዴ ይቅርታ፣ በዛኛው ስልኬ ታስገባኛለህ? ምክንያቱም እዚህ ላይ ማሳየህ እዚህኛው ስልኬ ላይ እኔ ማሳየህ ነገር አለ። ይሄ በዚህኛው ስለሆነ ላይ ምገባው ይቅርታ። እሺ።
እና አሁንም እኔ የመጣሁት ማለት በተቻለ መጠን ነገሩ ተነጋግረን እንዲፈታ
የመጣኸው በመሀል ያለውን ነገር ልታጠራ በቃ በኮሚሽን ይሁን ወይም ደግሞ በ salary ከሁለት አንዱን ፋሲካ እንድትመርጥ ተደርጓል። ፋሲካ ደግሞ ያለችው ምንድን ነው እንዴ ካልሰራችስ ከከሰረችስ ምን ብዬ ነው ያን የምቀበላት ነው ያለችው። ይሄ የእህትነት ካልሰራች አሁን ለምሳሌ ሳትሰራ ብሬን አምጪ ማለት ትችላለች፣ አይመለከታትም። ከኮሚሽን ከሆነ ግን በእህትነት ነው ያልሰራሽውን ጌታ አምጥተሽ ትሰጪኛለች። ይሄ እንደ እህትነት እንደ ጓደኝነት የሚገኝ
እኔ በዛ ሰዓት ይሁን ላቋርጥ፣ ይቅርታ፣ ስሙኒ አልተቀበልኳትም። አይደለም ሌላ ናቲን ምን አልኩት? ናቲ ሁለት ነፍስ ናት። ይኸው ናቲም ያልሞታል። የቤት ኪራይም ስሙኒ እንዳትቀበላት ሁለት ነፍስ ናት። ይሄንን ያልኩት ቅሬታ አለብኝ።
ቅር ብሎኛል። ግን እሷ ኖሯት ብትከለክለኝ okay ብዬ ተውኩት። ያንን ነገር ትቼው አውራት ጀመር። ሌላ እንዴት ሆንሽ ብዬ ሳውራት ነበር። ከዛ በኋላ ለነሳሪ ወስዳ እንደሸጠችም ነገረችኝ ማለት ነው።
በዚህ ላይ by the way እኔ እጅ አለበት። እኔ ሳሪንም አውርቻታለሁ። ሌላ ራሱ ሀሳብ ሰጥቼሽ ነበር ካረሳሹ፣ ለሳሪ ብትያት ሳሪ ጥሩ ናት፣ የሆነ መፍትሄ አይጠፋም ምናምን። በጣም I feel sad because እንዳሰብሽ ሆኖ ስላልተሳካልሽ ማለት ነው። እሺ ቀጥይ።
አሁን mute አድርጉ ሁለታችሁ። እናትም mute አድርገው፣ ማስቻ mute አድርጊ። ተረጋግተሽ አንቺ ያለኝ የምትይውን ሀሳብ አጠር ነው ብለሽ ንገሪኝ። ገንዘብ ተቀብላለች ፋሲካ የሰራችሁበትን ወይስ አልተቀበለች? ናቲ ቤት ኪራይ ተቀብሏል ወይስ አልተቀበለም? እሱን መልሽ ይመስል።
Okay፣ አሁን እንደዚህ ሲሆን ይጠፋብኛል ታውቃላችሁ፣ ግን እሞክራለሁ። የሰራ ነው መጀመሪያ እዚህ ጋር ያላግባባን፣ እኔ የሰራሁበትን ቀን አውቃለሁ። እነሱ ግን በግምት ነው የሚያወሩት። የሰራነውን ቀን እነሱ ቢረሱ ህዝብ አይረሳም። ምክንያቱም ለህዝብ አይደለም የምንሸጠው። 4 ቀን የሰራ ነው። 2 ቀን ቦታ አስተካከልን። 2 ቀን ለመሸጥ ሞከርን። አንድ ቀን ወንድም ካሊድ ገባ የመጀመሪያ ቀን። ሁለተኛውን ቀን ደግሞ ወንድም ካሊድ ሳይኖር ሞከርን። 2 ቀን የሸጥነው። ስለዚህ አልተሳካልኝም። እኔ በጣም ሀዘን ላይ ነበር፣ እርጉዝ ላይ ተመልሼ መጣሁ ወደ ቤት። እዚህ ጋር ለ2 ቀን መክፈል ያለብኝ ነገር ካለ እሷ ሲጀመር ያለችኝ ነገር አለ። እኔ ኪሳራ ላይ ነኝ እንደ ሰው፣ okay። እና እኔ እዚህ ጋር ወንድም ካሊድን ቅድም ምን አልከኝ? ወንድም ካሊድ
ይቅርታ ላቋርጥሽ፣ ከፍለሽኛል አልከፈልሽኝም? መቼም ብቻ እንዴ።
ለምን መሰለሽ ፋሲካ፣ አንቺ በዛ ሁኔታ እኔ ሆኜ ክፈይ ለማለት ቀርቶ ታውቂያለሽ፣ ምን ይኸውልሽ፣ አላልሽኝ፣ ይኸውልህ አላልሽኝም፣ አንድ አላልሽኝም።
እናቱ አንቺ ክሰሪ አትክሰሪ ሰው ዝም በል፣ ሁላችሁም ዝም በሉ። ማንም ይክሰር I don't care። እኔ እስከሰራው I just do my business። የኔን ሰዓት ነው ያቃጠልኩት፣ የኔን ጊዜ ነው ያቃጠልኩት። ተሰራም አልተሰራም የተወሰነች ነገር አይደል?
ለ2 ቀን መክፈል ካለብኝ ለምን አልነገሩኝም? የዛኔ ታዲያ ክፈይ ይበሉኝ። ለምን ክፈይ አላሉኝም?
No ማሬ፣ እኔ ክፈይን ሳይሆን ከፍለሽኛል ወይ ነው ጥያቄ ብቻ ነው።
ይኸውልሽ አልጠየቅሽኝም፣ አልከፈልኩሽም። 2 ቀን ነው፣ መክፈል ካለብኝ ከፍለ ነበር ብጠይቅ።
No, አራት ክፈይ ግን አይ እሱ እንዲለይ ብቻ ነው።
Invite እንዳያረግ አንድ ሰው እኔ page ላይ ያለ እኔ ፍቃድ invite እንዳያረግ አንድ ሰው ማንንም invite እንዳያረግ ሰምታችኋል። Don't do
አልከፈልኳትም። ለ2 ቀን የሰራነው አልከፈልኳትም። መክፈል ካለብኝ እከፍላለሁ። ብትጠይቀኝ ደግሞ የዛኔ አልጠየቀችኝም።
አንዴ አዳምጪ።
Okay።
ሰሪ ከተነጋገር ዘጠኝ ጊዜ አልነግርሽም። ትሰሪ አትክሰሪ አንቺ ስራ ነው እናቱ። እቺ ሰው ልታግዝ መጣች። ልታግዝ መጣች። ስራው ላይሳካ ይችላል። ስራው ባይሳካም ምን አለ መሰለሽ ያቃጠለችው ጊዜ የእሷ ጉልበትስ አይቆጠርም ማለት ነው።
ትጠይቀኛ ታዲያ ትጠይቀኛ። ከሸጥ ኮሚሽን እኮ ነው የተባለው።
አሁን ቆይ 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 ቆይ፣ እሷን ብቻ ሌሎቹንም እንኳን እኮ ነው።
ዮኒ።
ሌሎቹን ምን አለ ሪምና ማና ይቅርታ ሪም አልኩኝ ሀቢባና ታሊዶ መጥተው እንዴት አልረዱኝም ብለሽ ራሱ እኮ የምትይ ሰው ነሽ። ምንም የማያገናኙ ሰዎች እነሱ የራሳቸው ቢዝነስ ይሰራሉ፣ አንቺ የራስሽን ትሰሪያለሽ። እኔ ስለከሰርኩኝ ኑና እርዱኝ የሚባል ነገር የለም። ቢዝነስ ነው። ማንም የየራሱን ቢዝነስ ሰርቶ ካዋጣ አዋጣ፣ ካላዋጣ አዋጣ። እንደሱ ብሎ የሚተዛዘብ ነገር የለም። ስለዚህ ለዚች ልጅ 5 ሳንቲ አልሰጠሽም። ለቤት ኪራዩ እንዳትጠይቅ ተብሎ ናቲም አልጠየቀሽም። ይሄንን ያደረጉት አይደል? በዛ በድሪያው ጉዳይ ማለት ነው። ይሄን ያደረጉት ገንዘብ አልተሰጠም፣ ምንም አልተደረገም፣ የተጠየቅሽው ነገር የለም። አሁን ስለሌላው ጉዳይ መቀጠል ትችያለሽ። ስለዚህ በዚህ ጉዳይ ከሄድን የሰዋዊነታቸውን ከስረሻል ብለው ስላሰቡ ሁለቱም 5 ሳንቲ አልጠየቁሽ። 5 ሳንቲ እህታችን ናት፣ ሁለት ነፍስ ላይ ናት፣ አንጠይቃትም። በዚሁ ይለፍ ተብሎ ወደ ወርቁ ነው አሁን ይሄ ጉዳይ።
አይ ቆይ አንዴ ብቻ፣ አንዴ ይቅርታ፣ አንድ ቃል ልንገር።
ቆይ አንዴ አንዴ።
ቆይ ቆይ አንዴ ሪ please፣ ታላቅሽ ነኝ። አንዴ አንዴ ማሬ please።
እንዳትመለሱ።
እኔ ያኔ ያልጠየኳት ሌላ ሁለት ነፍስ ናት። መጀመሪያውንም ናቲም አለስ ያንን ስራ ራሱ ስገባ ቅር እያለኝ ነው። ግን ደጋግማ ደጄ ድረስ መታ ስጠይቀኝ ከእሷ ይልቅ ልጇን አክብሬ ነው እሺ ብዬ ገባሁት። ለምን እኔ ንግድ በዞረበት ዞሬ አላቅም በህይወቴ። አምባሻ ጠፍጥፌ ሸጫለሁ፣ አልዋሽም። ግን ድሪያ ምናምን ሸጬ ስለማላቅ አላቅም እያልኩ ነው የገባሁት ውስጡ። ከዛ በኋላ ሌላ ለምን እኔን ጓደኛ አደረግሽኝ? አስሬ እየደወልኩ ሌላ ምን ላይ ደረስሽ፣ እንዴት አደረግሽ ተጨንቄ ስጠይቅሽ ነበር። ብር ፈልጌ ሳይሆን የምር አሳዝነሽኝ። ለዛ ነው እኔ አሁን ለወርቁ ለምን እንዴት ታደርጊኛለሽ? እኔ ያኔ እንዲህ ከጎንሽ ቆሜ ብዬ እየተሰማኝ እችን ብቻ እንድትረጂ ነው። ይኸው።
ይኸውልህ እኔ አስረድቻታለሁ ለሌላ መቼ ለታ ስታስታርቀን አስረድቻታለሁ ጉዳዩን። ግን ዛሬ እሷ ደግማ አነሳችው። ይቅርታ ሁላ እኔ ያለ ጥፋቴ ሁላ ይቅርታ ጠይቄሻለሁ ሌላ። እኔ አሁን ላሳይሽ ስላላመንሽው ማለት ነው። ወንድም ካሊድን እኔ በድሬ አልረዳሁትም ስልሽ አላመንሽኝም፣ አላመንሽኝም። አይሽ አይደለ group ከፍቼ 600,000 ብር የረዳ ነው በብር ነው ብዬ ሌላ አስረዳሁሽ፣ አስረዳሁሽ። አላመንሽም አንቺ። በብር ነው የረዳሁት ሌላ ለባቡል ኸይር ነበረ። እኔ ዛሬ 2 ዓመት እናንተ አንዳችሁ ነጋዴ የሚባል 10 ብር ሳይሰጡት ለወንድ ለባቡል ኸይር 10 10 ብር ምንም ሳላገኝ ያለ ጥቅሜ ሰጥቻለሁ ብዬ አስረዳሁሽ ሌላ። ዛሬ ግን መለሰሽ እዛው ላይ የኔን ስም አነሳሽ እዛው ላይ። ግን እኔ መቼ ለታም ተሰምቶኝ ዝም ብዬ ይኸው አሳየውሽ። ይኸው ይኸው እኔ እስቲ አንድ ለካሊድ አንድ ብር ረዳሽ ካልሽኝ ከድሪያ ይኸው እኔ የማገኘው ብር መርዝ ያድርግብኝ።
ቆይ ቆይ።
ይኸው እሺ፣ ዛሬም አነሳሹ ሌላ፣ ዛሬም አነሳሹ። ወላሂ ለአዝኒ ከድሪያ አልረዳማ።
አለበት እንዴ ብዬ ያው የሆነ ምስክር አለ። ለዛ ነገር ነው ላብራራ ያወራሁት እንጂ አንቺን ስም ያነሳሁት እንጂ ፋሲካ ስለጀመረችው ማብራር መልስ መስጠት ስለነበረብኝ ነው እንጂ
ሌላ ደግሞ ላሳይሽ። ሁለተኛ ደግሞ እኔ ስሜት እንዳነሳሽ ላሳይሽ። እኔ ቪዲዮ ሰርቼ አልሽኝ አይደለ? እኔ ዛሬ የእኔን ቀን ቪዲዮ የተሰራበትን ቀንና እኔ አንቺን block አድርጌሻለሁ ሌላ ፈትቼ እኔ የሰራሁበትን ቀን ቪዲዮና አንቺ የሰራሽበትን ቪዲዮ አሳይሻለሁ። እኔ ሌላ አንድም ቀን አይቼሽ አላቅም ስልሽ በውሸት አይደለም። ወላሂ ለአዚም አላህ ያይብኛል። ቪዲዮሽን ከፍቼ አሳይሽና እኔ ሌላ ምንም ልታረጊልኝ ብታገኝ እነግርሻለሁ። ሙስሊም እህቴ ነሽ፣ ቢኖርሽ ሙስሊም እህቴ ነሽ፣ ብጎዳ ትደርሽልኛለሽ። ቪዲዮንም ላሳይሽ፣ ቪዲዮንም ላሳይሽ። እኔ የሰራሁበትን ቀንና አንቺ የሰራሽበትን ቀን ላሳይሽ።
ሪም ነው አትርሱኛልሽ። እኔ እኮ ስለ አንቺ አላወራም ውዴ። እኔና አንቺ ጨርሰናል
እኮ አሁን እኮ አንቺ ነሽ ያነሳሽው ሌላ፣ አንቺ እኮ ነሽ
እኔ አላነሳሁሽም አንቺን። ወደዛ ነገር አስረጂ ስለተባልኩ ነው እያስረዳው ያለሁት። እሺ
እኮ እኔ ደግሞ እየነገርኩሽ ያለሁት ልክ እንዳልሆነ ነግሬሻለሁ። ከትላንት ወዲያ ስንገናኝ ልክ እንዳልሆነ ሌላ ልክ አይደለም ብዬ ነግሬሻለሁ። So ልክ እንዳልሆነ ካወቅሽ ለምን መልሰሽ ታነሺዋለሽ የኔን ስም?
እኔ አላነሳሁም حبيبتي፣ የነገርኩሽ ነው። ፋሲካ የቀደመ ነገር አለን፣ ያ ነገር ይወራ ስትል ነው ከዛ ነገር ማውራት የጀመርኩት እንጂ ድምፅ አይሰማም። ዮኒ ድምፅ አይሰማም።
አሁን አይሰማም?
አሁን ይሰማል።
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 ሪም ስምሽ በክፉ አልተነሳም። እናቱ በክፉ በጭራሽ አልተነሳም። እሺ አልተነሳም። ለዛ አልተነሳም። እዛ ቦታ ላይ ሲባል ነው እና አልረዳችም ማለት የፈለገችው አምልጧት እንጂ ስለ እንትና ነው ሀቢባ ነው ያለችው።
No፣ ሀቢባንም ሳይሆን ሀቢባንም አላነሳውም በክፉ እዚህ ጋር ዮኒ ማንንም አላነሳም።
ሀገር እናቱ ያለችው ለረመዳን ለተቸገሩ ለማብላት እየሰሩ ነበረ። የዛ ጊዜ ለብቻ የሚሸጡት ሌላ ነገር ነበራቸው። እኔም ደግሞ ለራሴ ድሪያ ይዤ የምሸጠው ነገር አለ ነው የተባለው እንጂ የአንቺ በክፉ አልተነሳም። የተፈለገው የትኛው መሰለሽ? ሪም ጎልድ የሚለው ላይ የግድ ስምሽ መኖር አለ። ምክንያቱም ለአንቺ ነው advertise የሰራችው፣ ገብቶሻል። ስለዚህ ወደድንም ጠላንም የአንቺ ስም በወርቁ ጉዳይ ይነሳል። ገባሽ? ከዛ ውጭ ግን በድሪያው በምናምኑ የአንቺ ስም አልተነሳም። ሪምሻ እንድታውቂ እሺ። ምናልባት
እና ስም መጠየቅ መጥራት እንዳለብኝ እንደሌለብኝ ፍቃድ ወስጄ ነው። እሺ እንጂ ማንሳት አልፈለኩም። የሌላ ሰው ስም ማንሳት እችላለሁ ብዬ አስፈቅጄ ነው ያነሳሁት።
ይኸውልሽ አሁንም በግልጽ ልንገርሽ ማለት ነው ሌላ አሁን እዚህ በ18,000 ሰው አለ አይደለ? እኔ ወላሂ ማለት ነው ሌላ እኔ እሪም እንደዚህ ደርሳብኛለሽ፣ ችግር የለውም። ለምን እንደው ታውቂያለሽ፣ እኔ እና አንቺ ይቅርታ ተጠያይቀን ከጨረስን በኋላ በማግስቱ የተሳደብሽውን ሁላ ቪዲዮ አድርገው ልከውልኛል። ግን ሌላ እኔ አልደወልኩልሽም። ገባሻ? እኔ ሌላ ጥሩሽን እንጂ
ደውዬልሽ ነበረ ማታ ይቅርታ ልጠይቅሽ ደውዬልሽ ነበር፣ አታነሽም።
በቃ እኔ ሌላ ይመችሽ።
ጨረስን። በስህተት ነው የተጋጨነው።
እሱን ነው የምልሽ። በቃ ከዛ በታረቅን በማግስቱ እንኳን ሰድበሽኛል፣ ግን እኔ ችግር የለውም። በቃ እኔ እዚህ ነገር ውስጥ ሌላ አንቺን አልከታተልሽም፣ አላይሽም ሁላ ከዚህ በኋላ አንገናኝም።
ሪም 18,000 ሰው ባለበት እኔ ሰው ነው የገባብን። አንቺ መሀል ታውቂያለሽ፣ ተመሳስሎን ነው በሽምግልና ጨርሰናል። እኔ ካስከፋሽ አሁንም ይቅርታ። Okay፣ እኔ በቃ መስሎኝ ነው ታውቂያለሽ። አንቺ ይህም በሽምግልና ጨርሰናል።
በቃ
አንቺ ጋርም አይደለም ችግሩ ያለው፣ በመሀል ሰው ገብቶብን እንደሆነ ሽማግሌዎች መጥተው መጨረሻ ላይ ይመሰክራሉ። አንቺም ተማምነሽ እኔም ሳላቅ ነው ያጠፋሁብሽ፣ እኔም ደግሞ ሳላቅ ነው ያጠፋሁብሽ ተባብለን ጨርሰናል። ይሄን ነገር ይሄን አንቺ ታውቂያለሽ። ለምን እዚህ ጋር እንደምታነሹ አላወኩም። ጨርሰናል ማለት ነው።
ሌላ እኔ እኮ አይደለም ውዴ፣ እኔ ችግር የለውም አልኩሽ። ችግር የለውም በቃ ሀላስ እኔ በቃ ጨርሰናል። እኔ እና አንቺ እሺ
ጨርሰናል።
በቃ ሀላስ።
እሺ thank you። እኔ አሁን ማለት የምፈልገው ለሌላ አንድ ነገር ነው። በሽማግሌ ከተታረቃችሁ በኋላ በነጋታው መሳደቡ ለህሊናሽስ እንዴት ነው? ያስረጅ። ተታረቀ፣ ሰላም ወረደ። Next day ወጣሽ ሪምን ተናገርሽ። ይቅርታ ከተባባልሽ እኮ ጨርሰሻል። ይቅር ለአላህ በእናንተ በእምነታችሁ ይቅር ለአላህ ከተባባልሽ خلاص አልቋል። የዛ ሰው ስም አይመጣም። በነጋታው ተነስተሽ ከተናገርሻ ማለት ጥፋት አንቺ ጋር።
Okay፣ ለዚህ ነገር ልመልሰው ግን መልሴን እስክሰጥ አታቋርጡኝ please። እሺ ይህንን ነገር okay፣ ብስሚላ ሽማግሌዎቹ ይህንን ነገር ያዙት። እንግዲህ እያጣሩ እያለ እንድንግባባ እሷ ተጠራች፣ ከባለቤቷ ጋር ሆና መጣች። እሺ ከዛ እርቅ ይፈጠር ተባለ። እኔ ደግሞ ምን አልኩኝ? ነገሩ ሚዲያ ላይ ነው ስሜ የጠራው። እርቅ ለምን እርቅ ይሄን ነገር ሪም ስላነሳሽው ነው የማነሳው። እሺ ማሪ፣ እኔ ማንሳት አልፈለግኩም፣ መልስ መስጠት አለብኝ። Okay
ችግር የለውም።
እሺ እና እርቅ ይፈጠር ብለው ከባለቤቷ ጋር መጡ። ስለዚህ እኔ ደግሞ ምን አልኩኝ? እኔ ስራዬ ቢዝነሴም ኦንላይን ላይ ነው። ስሜ የጠፋው ኦንላይን ላይ ነው። ጥፋት የለኝም። እርቁም ለምን በቪዲዮ አይሆንም፣ live ላይ አይሆንም? ጥፋት ካለብኝም በአንቺ በኩል ጥፋቴ ልዳኝ በዮኒ ቤት አልኩኝ ስል ከዚህ በኋላ ስማችንን ሚዲያ ላይ ለእርቅ አንወጣም። ቪዲዮቹን ሰበስበናል። እኔ ለካ የሰበሰቡብኝ ነው የዛኔ ተናድጄ የማወራውን ነገር። በህግ ነው የምንሄደው ከአንቺ ጋር፣ ዮኒ ቤትም ሁለተኛ አንገባም። ለዚህ ነገር ሽማግሌዎች አሉ። በሽማግሌዎች ፊት ነው እኔ እንደው መታረቅ የምፈልገው ዮኒ ቤት ነው፣ ኦንላይን ላይ ነው፣ live ላይ ለህዝቡም እርቃችንን ችግሬም ካለ ህዝቡን ይስማ፣ ሽምግልና ከስር አልፈልግም ብዬ ስል ከዚህ በኋላ ማንም ጋር አንገባም ለእርቅም ብሎ ቪዲዮዎችን አሳዩኝ። በህግ ነው የምንሄደው። እርቅሽን በውስጥ ምጨርሺ ከሆነ ጨርሺ፣ ማጨርሺ ከሆነ በህግ እንሄዳለን አሉ። ከዛ ቀርቤ ችግር የለም ብዬ እንደ ድንገት ደግሞ ሱብሃንላህ እኔና አንቺ ያጣላን በውስጣችን ሰው እንደሆነ ባለቤትሽ አምኖ አንቺ አምነሽ ሽማግሌዎችም በጣም ገርሟቸው በዛ ላይ እንደው ካየሽ ባለቤትሽ ወላሂ አመስግኖኝ ይህንን እኮ መጀመሪያ ብትደውይልኝ አንቺ ለእኔ ብትደውይልኝ በትንሽ ያልቅ ነበረ፣ ሰው ገብቶባችሁ ነው ብሎ እኔና እሱ peace ፈጥረን ተለያይተናል። ከዛ በኋላ አንተ ቤት ምገባ የነበረው ትላንትና ነው። እኔ ዮኒ ጋር ትገቢያለሽ የተባልኩት ትላንትና ነው። እንግዲህ ስራዬን አልሰራውም። እኔ አትፍረዱብኝ ሰዎች። እኔ እንደ ማንኛውም ሴት ነኝ። በተጨማሪ ደግሞ አራስ ነኝ። ቤተሰብ የሆነውን ነገር የሰማችሁ ታውቃላችሁ። ስለዚህ ይሄ ነገር ሆኖ አንድ ቤት ስር ቁጭ ብዬ ያለው እየጠበቅኩ አንተን ስንት ሰዓት እንደሞላ ታውቃለህ? አሁን ያለንበት ሰዓት አለ። ከዚህ ሰዓት ላይ 3 ሰዓት ጨምር። እየሰማህ ነው ዮኒ? ከዚህ ሰዓት አሁን ካለንበት ሰዓት 3 ሰዓት ስጨምር በዚህ ሀገር ይነጋል። ጠበቅኩኝ፣ ዮኒ የለም። ሽማግሌዎችም ለካ እያጣሩ ነው፣ ግን ጸጥ አሉ። መልእክት ላኩኝ፣ እነሱ እያጣሩ ነው። እኔ ግን ተሽኛለሁ። ይሄ ነገር በጣም ጨንቆኛል። እዚህ ጋር በህግ እንሄዳለን ተብያለሁ። ከስር ካልጨረሽ ልቤ ሴት ነኝ እኮ በቃ ሰርቼ መብላት ፈልጋለሁ።
ከዛ ዝም ሲሉኝ እነሱ እያጣሩ ነው። እኔ ግን የመሰለኝ ምንድን ነው ዮኒም ደግሞ በቃ በዚህ ነገር አልገባም የሚል ነገር ስለሰማሁኝ ፋሲካ ቪዲዮ ሰርታ ለቀቀች። No፣ ቪዲዮ ስትሰራ live ላይ ይለቁታል። ምንም የሚል ነገሩን በህግ ይዤዋለሁ፣ ቪዲዮ አለኝ፣ በህግ ይዤዋለሁ። ከ2 ቀን በኋላ ወረቀቴ ይሰራል እና ከዚህ በኋላ እርቅ አልፈልግም፣ ማንም ጋር ሄጄ አላወራም ትላለች። 6 ሰዓት ላይ ይህን ቪዲዮ አየውና ደነገጥኩኝ። እንዴ ፖሊስ መጥቶ
አንዴ ላቋርጥሽ። እሺ።
ከዛ ደነገጥኩኝና ለሰው ላኩኝ ሁላ፣ ለቱቱ ላኩኝ። ቱቱን አናግራ ይሆናል አላውቅም። ቱቱ እባክሽ ያዥልኝ ይህንን ነገር እንደው የሆኔን ባላ ለተሜም አናገርኩት። እንግዲህ ተሜም ለስተው በጣም ሞከረ። በውስጥ መጥቶ በቃ ተረጋጊ ሌላ ብሎ አንተ እምቢ ማለትህን ሁለቱም ለእኔ መጥተው መንገር ስለፈሩ እንዳልረበሽ ስለፈለጉ ዝም አሉ። እዚህ ጋር ሽማግሌዎችም እየሞከሩ ነው ወደ አንተ እንድታወጣሉ። እኔ ግን የመሰለኝ ነገሩ ከአቅማቸው በላይ ሆኖ ዝም ያሉ መሰለኝ። ተሜም ቱቱም እኔ እንዳልጎዳ ብላ ትረጋጋ ብላ ነው የተወችው።
አንዴ እዚህ ጋር ይሄንን እናሳጥረው። ሌላ አንዴ ዮኒ፣ እኔ ምን አልኩክ? ታርቀናል አላልኩክም?
ነው ፋሲካ።
Okay።
ጸጥ ሲሉ ብቻዬን እንግዲህ ስልክ የሚያነሳልኝ የለም። ይሄን ቪዲዮ አየው ተሸንኩኝ። እንደው ፖሊስ መቶ በሬን የሚያንኳኳ መሰለኝ። እንዴ እኔ ድበቅል መታ ነው እንዴ ምንም ባላደረኩት ነገር ልቤን የጀመርኩት። ይህን ቪዲዮ record አድርጉልኝ። እኔ እርቁ በስር ያለቀውን እንግዲህ ህዝብ አያውቅም። እርቁ በእኔና በእሷ መሀል ያለውን እርቁ በውስጥ ይለቅ ብለውን ጨርሰዋሉ። አሁን ደግሞ ፋሲካ ወደ ህግ ልትሄድ ነው ብላኛለች። የሆነ ነገር ብሆን እኔን ፈልጋችሁ ኑ እና እኔ ፖሊስ ጣቢያ ሊሆን ይችላለሁ ብዬ ወጣሁ። እንደ እብድ አድርጎኝ ያንን ቪዲዮ እዛ ጋር የሚሰማኝ አጥቼ ነው። ከሁሉም ቦታ ዝም ተባልኩ። ፈርቼ ወጣሁ። እርቅም አልፈጠርኩም። እርቅ ፈጥሯል ከተባላችሁ ከስር መጥተው ነው አስፈራርቶኝ ነው ብዬ ነው የዛኔ በ tension ያወራሁት። ያ ጥፋት ከሆነ ሪም ማታ ደውዬልሻለሁ አላነሳሁም።
ሌላዬ፣ እዛ ቁጭ ብለን እኛ በህግ ምናምን ከማለታችን በፊት ኤልያስ እንደ ህፃን ልጅ ማለት እኔ ባለቤቴን ወላሂ እንደዛ ለሌላ ሰው ሆኖ አላቅም። ለ2 ሰዓት ተኩል አንቺ እየተለመንሽ ቁጭ አላልንም? ሌላ ህግ ምናምን
ምን ነበር የለመናችሁ? የለመናችሁኝ እኮ እርቁን በውስጥ እንጨርስ ስትሉኝ እኔ አይ ዮኒ
ጉቺ እኮ አለች፣ ጉቺ አለች። መተሽ ቀርበሽ ለመነጋገር ራሱ 2 ሰዓት ነው፣ 2 ሰዓት ተኩል ነው የጠበቅንሽ። ካላይን ሄደን አይደለ?
ለምን መሰለሽ ታዲያ ምን ነበረ ምክንያቴ? ምክንያቴ እኮ ጉቺ መግባት ትችላለች፣ አልሀበሻ መግባት ትችላለች።
2 ሰዓት ተኩል አሁን እኛ በህግ እንሄዳለን ያልነው መጨረሻ ላይ አልመጣም ስትይ በቃ ከዚህ በኋላ
ምክንያቱም ምንድን ነው አንቺ እኮ ታውቂያለሽ፣ የዛኔ ስሜ ሲጠፋ ኦንላይን ላይ ነበርሽ፣ live ላይ ከዮኒ ጋር ገብተሽ ነበረ። ለምንድን ነው ገብተሽ ታዲያ ዮኒ ጋር የማናወራው ነው?
ልንገርሽ፣ እኔ አሁን ዮኒ ጋር የዛን ቀን ዮኒ ጋር የገባሁበት፣ ይኸውልሽ፣ የዛን ቀን ዮኒ ጋር የገባሁበት ምክንያት ልንገርሽ። እኔ ዮኒ ጋር ዮኒን አላውቀውም። የዛን ቀን ያወቅኩት አይደለ ቲክቶክ ላይ ስለሽ ቤቱ ገብቼ አላውቅም። የዛን ቀን ግን ከኔ አልፈሽ ኤልያስ ጋር ደረስሽ፣ ባለቤቴ ጋር ደረስሽ፣ ድንበር አለፍሽ ሌላ ለዛ ነው ዮኒ ቤቴ
ሌላ ነገር ስር የገባ እኮ ነው ማሬ። እኔና አንቺ ጨርሶ ነው ሀቢብቲ።
ለዛ ነው እኮ ግን የዛን ቀን እንደዛ
እኔንም እዚህ ጋር አስጨርሱኝ፣ አንዴ እኔንም አስጨርሱኝ ዮኒ፣ አንዴ ደግሞ እኔ ላውራ። ለምን የእኔ እንዳይሸፋፈን ማለት ነው።
አንዴ እኔ የምለዋል ፋሲካዬ፣ አንድ ነገር
እኔም ከእሷ በፊት ነው ከነሪም ጎልድ በፊት ነው የታረቅነው ከኔ ጋር። ሳሪ አልሀበሻ ጠርታ ታርቀን በማግስቱ እሷ ወጣ no በማግስቱ አይደለም፣ በማግስቱም ከሪም ጎልድ ጋር ሲታረቁ ታርቀን በሶስተኛው ቀን ወጥታ ስሜን ስጠራ እኔ ካሁን በኋላ እንደታረቅን ነው የማውቀው። ቪዲዮ ሁላ ተቀርተናል። ሳሪ ጋር ፎቶ አለ ተቃቅፈን። በማግስቱ ገብታ ዝሆን ብላ ሰደበች። ጡቷን እንትን የማይችለው ጡት ማስያዣ የማይችለው ብላ ስትሰድበኝ ወደ ህግ ሄዳለሁ አልኩ ብያለሁ።
ሚውታ ይኸውልሽ፣ እኔ ኃይለኛ ነኝ፣ እኔ ኃይለኛ ነኝ የምትያቸው ነገሮች አሉ። ነገሮች ከተታረቁ ወጥተሽ በጥፋት የለበሰችውን ድሪያ በቃ የሰራሽበት ከስር ያለው ይቺን ውሰጂ፣ መልካም ቀን ይሁንልሽ መባል ይችላል። ከባድ አይደለም። እሱን ጨረሰ። አሁን የሚፈለገው እውነታ ይውጣልኝ ያልሽው ምኑ ነው? እስቲ አስረጅ ሌላ። ሀቄ ተደብቋል፣ ምኔ ተደብቋል፣ እሷን አግዛችኋል ያልሽንን ምንድን ነው? እስቲ ንገሪኝ።
አጠር አድርገሽ ንገሪኝ፣ ከዛ እናወራ። ምክንያቱም እኔ ልንገርሽ፣ ከመጀመረሽ በፊት ተሙ መጥቶ አናግሮኛል። ተሙ ወንድሜ ነው። ሲነግረኝ ይኸውልሽ አንድ ነገር አለ። እኔን ሳይሆን እዚህ ጋ ያሉት 18,000 ሰው ነው የሚታየኝም፣ 18,300 ሰው። ባለፈው 16,000 ሰው ባለበት፣ በተለይ ሳርቾን የምወዳትና የማከብራት ሰው አክባሪ ናት። ስለ ገንዘብ አይደለም፣ የሞላላት መጣ ያጣች ናት። እግዚአብሔር ይመስገን ተባርካለች። ዱባይ ብቻ አይደለም ኢትዮጵያ፣ የትም አውሮፓ ያልዞረችበት ሀገር የለም። የተከበረች ሴት ናት። 16,000 ባለበት ጥለሽ ወጣሽ፣ ዝም ተባልሽ። ድጋሚ መጣሽ እኔ ቤት ዮኒ ማኛ ይዳኘኛል መጣሽ። እሺ አልኩ፣ ተቀበልን። መጨረሻ ላይ ጥለሽ ድጋሚ መጣሽ። እኔ ነኝ ያስወጣሁት። የማይሆን ነገር ስትነጋገሪ ለእሱ ይቅርታ ጠይቀሽ መጣሽ። እንደገና ታረቁ ተባለ። አሁንም አሻፈረኛል። ሄድሽ፣ ድጋሚ ተመጣ። አሁንም የእርቁን ጉዳይ አይደለም የምትፈልጊው፣ ሀቅ ይውጣልኝ ብለሻል። ሀቅሽን እሺ ንገሪኝ። እንትና መታለች፣ ቱክቱካን በውስጥ አውርታኛለች፣ ሀቅ አላት እያለችኝ ነው። አምጪና ንገሪኝ።
እኔ ሀቋ ልንገርህ፣ ሀቋ ካሜራው ጋር ገብተሽ security አውርተሻል አልኳት። Security ውን እኔ ጠየቅኩት። ስጠይቀው እኔ ጋር ይሁን ጥፋቱ እሱ ጋር አላውቅም። እኔ ካሜራ ይልኝ እዛ ጋር ስለው ካሜራ ዝም ብሎ አይታይም go አለኝ። Security ውን ሳራ መታ አውርተው ፎቶ አሳይታ የሌይላን አልመጣችም አለ።
እሺ፣ ስለዚህ አሁን
እኔ ደግሞ እንትን ስትለው እቺ ልጅ መታ ላይ ስለው ኤ go አለኝ። ገባክ? እኔ እዚህ ጋር አሁን እኔ ባለም
ያቺን ብቻ ነው የተሳሳተችው። አሁን ቆይ ቆይ፣
እኔ ነኝ እዚህ ጋር እኔም ስህተት አለብኝ። የቱ ጋር አላጣራሁም። የካሜራው ቦታ እሷ ሄዳ ጠየቀች ያልኩት ቦታ ያላጣራሁት ነገር ነው። እሱን ይቅርታ ጠይቂያታለሁ። ናቲ ቤትም ጠይቂያታለሁ። አሁንም እዚህ ጋር ጠይቃታለሁ። ይቅርታ አድርጊልኝ። ግን እሱ ሀቋ ነው። ግን እኔ አሁን ሀቄ እንዲወጣልኝ የምፈልገው የእኔ ሀቅ ተደፍኖ እንዲቀር አልፈልግም። ሀቄ እንዲወጣልኝ የምፈልገው እንትኑ ጋር ነው። በሪም ጎልድ ስም ተላከ። ለምን በሪም ጎልድ ስም ተላከ? ወይ ደግሞ የ driver ስህተት ነው ለምን አላለችኝም? ለምን ይቅርታ አልጠየቀችኝም ለስድቦቹ?
ልጠይቅሽ ነው እኔ አንቺን ራሱ ፋሲካ የምጠይቅሽ ምን መሰለሽ፣ ተነጋግራችሁ ነው ወይ ወርቁን የላከችው?
ለዛ እኮ voice ላኩልክ። Voice ከአንደበቷ የቀዳዋትን ይኸው አሁንም ከፍታለሁ ስልኬን አንስቼ ምን አልኳት? ለይላ አልኳት፣ ወርቋን እኔና አንቺ ስለ ወርቅ ማስታወቂያ አውርተናል አልኳት።
Voice ኡን አሰሚኛል።
ምን አለችኝ? አላወራንም። አዳምጠኝ። ይሄ artificial የሚባለው artificial ወርቅ አትሸጥም። በነገራችን ላይ ሌላ የእኔ እንትን ነው የ artificial ኡን የትግሬው ይታይና በሱ ዲዛይን ይሰራል። ከዛ በኋላ ሳቅ ይሄንን በሌላ ነገር እንዳታዩት ማለት ነው። ወደ ሌላም ነገር እንትን እንዲል አልፈልግም። ከዛም ይሄንን ዘግተን ሪም ጎልድ ማስታወቂያ እንደጠየቀችኝ አውርተን አሁን እኮ እኔ ጋር እንግዳ ሆነሽ guest ላይ መምጣታችን ማለች። ለምን ትሰሪያለሽ ብላ መጀመሪያ ስትናገረኝ እኔ እንዲህ አልኳት፣ ስራ ሌላ ነው፣ ጓደኝነት ሌላ ነው። ሪም ጎልድ ቀድማ ጠይቃኛለች፣ እሺ ብያታለሁ። ያ voice ሌላ ለልጅ ስትይ ካለ ስልክሽ ላይ አውጪ። ደግሞ እመኚ ማለቴ እውነቱን ተናገሪ። ይሄንን ዘግተን ይሄን ጉዳይ ዘግተን ከዛን ለምን ሌላ እንዲያቱኝ ምናምን ብዬ አባ ብዬ አውርቼሽ ከዛ ይሄን ጉዳይ ዘግተ ነው ከዛ በኋላ ስለምን አውራን? ልጅሽ የመጣው ፓስፖርት በስንት ቀን አልቆለት ነው ስትል በ2 ቀን አልኳት። እንደዛ የሚጨርስ ሰው ታውቂያለሽ? አዎ ላገናኝሽ ምናምን። ይሄ እዚህ ላይ አይወራም፣ ግን እኔ ለቀኩት አልኳት። እንዲህ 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 ነው። እሺ ስለ እሱ አውርተን ወዲያው ምን ይደረጋል? ወርቅ ይላክልኛል። በማስም በሪም ጎልድ ስም የካርሊፍቱን ዋትሳፕ ላይ ልኬልካለሁ። ስም አሁኑኑ ደግሞ ከፍተዋለሁ። ሪም ጎልድ ብሎ ነው ያመጣልኝ። ገባክ? ሪም ጎልድ ብሎ አመጣልኝ። እኔ ቪዲዮ ሰራው። ሪም
ጥያቄ አለኝ ፋሲካ። ሪም ጎልድ ብሎ ቢመጣም ስሙ እዛ ላይ የተጻፈው የማን ስም ነው? ፖስታው ላይ?
ካርቶኑ ላይ ነው ያልንገር፣ ካርቶኑ ላይ R በትልቁ አለ። ከዛ ውጭ ጽሁፉ እንዳለ አረብኛ ነው። ሌይላ የሚል ነገር የለም።
Okay፣ ሌላ የሚል የለም።
የለም። ለማህተቤ ነው የምመሰክረው። ሲቀጥል ደግሞ
ድምፅሽ ወጣ ገባ ይላል። አፍነሽዋል።
Okay፣ አሁን ይሰማል።
እስቲ ነው እንደ ቅድሞ አይደለም።
ለምን?
Tap tap እያደረጋችሁ ቤተሰብ።
Tap tap guys። ሪም ጎልድ ብሎ ነው እየመጣልኝ የካርሊፍቱን ስልክ ቁጥርም አውጥታችሁ
ስለዚህ እንትኑ ላይ አሁን የምጠይቅሽ አንዴ ደግመሽ ለሌሎቹም እንዲሰሙ ነው። Box ኡ ላይ ሌላ የሚል የለው?
የለም።
እሺ ቀጥይ።
እኔ ጋ የመጣ በሪም ጎልድ ስም ነው። ሪም ጎልድ ነው የሚለው ካርሊፍቱ። ደጋግሜ ጠይቄው ሪም ጎልድ ነው። Voice ኡን አሁን አሰማችኋለሁ። ሪም ጎልድ፣ ሪም ጎልድ የሚለው። ሲቀጥል እኔ 25 ብር ከፍየው ስቀበለው ወርቁን ሪም ጎልድ ናት ወይ ስለው yes አለኝ። ተቀበልኩት። ቪዲዮ ቀዳሁኝ። ሪም ጎልድን አመስግኜ ልለቀው ስል ለሪም ደወልኩኝ። ስደውልላት ኧረ እኔ አላኩም እንዴት እንዴት ስትለኝ ሪም አረቀሰች። ይኸው ያልሞተች አለች አረቀሰች። እኔ ለምንድን ነው እቺ ልጅ የምትፈታተነኝ ምናምን በሚል አረግ ወዲያው ፎቶ ቀርጬ ላኩላትና ለሌላ ደወልኩላት። Voice ም አድርጌላት ነበር። ከፎቶ ስር voice ነበር፣ voice ነበር። እውነት ከሪም ጋር ለመጣላት ሪምን እኔ ያወኳት በሌላ ነው። ስለ እሷ እንትን እንደሚጣሉ ምናምን ስለ እንትን እንደሚፈታተኑ ማለት ነው። እውነት ሪምን ለመጉዳት
ድምፅሽ ያሽው ያስቀመጥሽው ቦታ የሆነ ነገር ሆኖ ወይ ድምፁ volume ኡን ከፍ አድርጊው።
አሁን ይሰማል?
እስቲ ያሽው ከስር ይዘሽዋል ስልክሽን?
አረ ይኸው ጎን ላይ ነው ያዝኩት። አሁን
እንደግድ ይሰማል። ቤተሰብ ከተሰማ ይሰማል በሉኝ።
ይሰማል።
ይሰማል። እሺ ቀጥል።
ከዛን በሪም ጎልድ ስመጣ እኔ ሌላን ያልኳት ውጭም አይወጣም ነበር ይሄ ሁሉ ነገር። ምን አልኳት? ሌላ ለምንድን ነው በሪም ጎልድ ስም የላክሹ እቃውን ወርቅ ለምን ላክሽ? ከዛን ሪም ጎልድ ብለሽ ለምን ላክሽ? ሪም ጎልድን ብር ነው ምንም ብር ነው ብላ ያኔ ሪም እና እኔ live ላይ ስለ እንትን አውርተናል፣ ስለ ጡት ማስያዣ ምናምን ቀልድ ነው። እሱም በጡት ማስያዣ ተሸውደሽ ምንጥስዬ ምንጥስዬ ብላ ተሳደበ። ይዘጋችሁ ስዘጋ ዋትሳፕ ላይ አሁንም ይኸው አሳይ እንደዚህ በትልቁ አድርገሽ እንትን አለ text ሌላ ይቅርታ ጠይቂኝ እና ደግሞ ወርቅሽን እቃ ውስጥ ሰው ልከሽ ውሰጂ የሚል አለ። ከዛን ደግሞ ወርቅሽን አውጥቼ ስሰጥሽ እኔ እንኳን ለካርሊፍት የከፈልኩትን 25 ብር መልሽልኝ አላልኩሽም። ወርቅሽን ስሰጥሽ voice አረኩሽ ለይላ አልኩ። ቆይ ላምጣው ስልኩ፣ ስልኬ ስማ።
ዮኒ በቃ እኔ አላስፈልግማ፣ ጠዋት እኔ ስራ ስላለብኝ እሺ።
ዮኒ፣ ፋሲካ ስልኩን እስክታመጣ አንድ ነገር ልበል።
ማርዬ እኔ ስራ ስላለብኝ።
ሪም፣ ሪም ቆይ አትውጪ። አንዴ።
ይኸው አንጥቻለሁ፣ አንጥቻለሁ።
ፋሲካ።
ናቲሻ ያስፈልጋል እዚህ ጋር ወይስ ጨርሷል?
ቆይ ቆይ።
ያስፈልጋል። እሺ፣ tap tap እያደረጋችሁ ቤተሰብ።
እኔ ደግሞ እዚህ ጋር
እኔና ሳራ አልሀበሻ No፣ አንድ ጊዜ እዚህ ጋር ላስተካክል።
አዳምጠኛ።
እኔና ሳራ
ጉቺ አንዴ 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 ጉቺ አንዴ።
ጉቺን አልፈልጋትም። ጉቺንም አልፈልጋት። አስታራቂ ሆና ሳራ አልሀበሻ ለሀቅ ነው የምትቆም። እኔ ሳጠፋ ራሱ ደውላ ስትቆጣኝ ነበር። እንዲህ ብለሽ የልጅቷ እንትናት ወይ እንዲህ ብለሽ። ሳራ አልሀበሻ ለሀቅ ነው የምትቆመው። ጉቺን አልፈልጋትም። ይሄ እውነት እንዲወጣ ከፈለክ ጉቺን አውርድልኝ።
Never.
ጉቺ የምትሰራ ሌባ አንቺ ነሽ።
ቆይ ጉቺ።
ሳቢ በእናትሽ ማንንም አልፈራም።
አስወጥቻለሁ እንዳትናገር።
ውሸታም ናት። አስታርቃን አስታርቃን ቪዲዮ ቀርታ ቪዲዮን አልፖሰተችውም።
እኔን ስሚ።
ጉቺ የምትፈልገው መፈመስ ነው። ስማችንን ተጠቅማ እኔና ሌላ
ቆይ ቆይ። የጉቺን ቆይ በቃ አስወጥቻታለሁ። ቆይ ስሚ።
No, no, no፣ እሷ ስለተደረበችልሽ አይደለም።
ቆይ ቆይ አላበሻ ቆይ ቆይ ቆይ።
ከምታማኝ ለእኔ እውነቱን መንገር ትችል ነበር። እንዲህ እንዲህ ያለች ለመፈመስ ነው መከራዋን የምታየው። እኔ ሲጀመር አላቃትም።
ቆይ አይ አይሆንም። ስሚን ፋሲካ ተረጋጊ፣ mute አርጊ፣ ተረጋጊ። ጉቺን አስወጥቻለሁ። ጉቺ በመሀል መናገር አልነበረብሽም። እድል አልሰጠንሽም። ሁሉም በተራ ነው የሚያወሩት የነበረው። ስለዚህ ጉቺ በመሀል ገብተሽ ያዙ ይልቀቁኝ ባትይ ጥሩ ነው። የእነሱ ጉዳይ ነው። እነሱ እየተነጋገሩ ነው። ሁለቱም እዚህ ያሉ። አንቺ ለምን ጓ እንደምትይ ግራ ነው የገባኝ። የእነሱ ጉዳይ ነው። ሁለቱ እዚህ ተቀምጠዋል። ከእነሱ በላይ እውነተኛ መሆን አትችይም ጉቺ። ስለዚህ በመሀል መጥተሽ ምንም ቤት አይደለሽም ጉቺ፣ ምንም ቤት አይደለሽም።
አላቃትም ሲጀመር እኔ አላቃትም አላቃትም።
Mute አድርጊ። Thank you። እዚህ ሌላ አለች ራሷን የቻለች፣ እዚህ እሷ አለች። ምን ፈልገሽ እንደሆነ አልገባኝም።
እሺ ልንገርህ ዮኒ፣ አንዴ ማውራት ትችላለህ?
አይመለከታል።
እኔ ቆይቻለሁ ካወራሁ ላውራ።
ለመፈመስ ነው ስቃዋን የምታየው።
ተይው ተይው፣ እኔ ስላስወጧት እንዴ ሁለታችሁ አላችሁ፣ ሁለታችሁ መመላለስ ትችላላችሁ። ምን አገባ ጉቺ ገብተሽ ያዙ ልቀቁኝ ታያለሽ እንዴ?
እሺ
ኧረ shame ነው፣ ይደብራል። በዚህ አልገምትሽም።
okay።
በተለይ እኔ ቤት ገብተሽ ተራ ንግግር መናገራችን
ዮኒ
እሱ ማንም የላትም።
አትችይም።
እሷ እኮ አሁን አየችና ማን ነው የሚበልጠው? ማንም ብሰድብ መጀመሪያ መስደብ የፈለገችው ሌላ ነበር።
አሁንም ተይ፣ ስለ እሷ ተይው፣ በቃ ተይው፣ ስለ እሷ ስለ እናንተ ጉዳይ ነው።
ሁለት ቤት እየሄደች የምታወራው።
አሁን ማስታረቅ ነው የምንፈልገው። ሪምም አለች፣ እግዚአብሔር ይባርክሽ። በጣም ጨዋ ሴት አይቼሻለሁ። ፈጣሪ ያሳካልሽ ያሰብሽው። ጨዋ ሴት ፈጣሪ ጠብቅሽ። እናቱ ጸብ የምትፈራ የቢዝነስ ሰው ናት። እግዚአብሔር ይሁንሽ። የእናንተ ነገር ግን ጠላቶች አታስደስቱ። እንደ ታላቅ ወንድም ልንገራችሁ፣ እንደ ታላቅ ወንድም የሚጠቅማችሁ ምንድን ነው? ተስማምቶ ጠላትን ማቃጠል ነው። በእናንተ መጣላት አንቺ ቢዝነስ፣ ሁለታችሁም ቢዝነሳችሁ ይጎዳል። እሱም ብቻ ሳይሆን መሳቂያ ነው የምትሆኑት። እሷ እንዲህ ናት፣ አንቺ እንዲህ ነሽ መባባላችሁ ምንም አይጠቅምም። እውነቱን ነው የምናገረው። ሀቋን ተናገረች። ይች ከዚህ ለማንም አናሳይም አለኝ፣ አልተግባባንም ማለት ነው። እሱን ይቅርታ ጠይቄያለሁ አለች። ከዛ ውጪ ፋሲካ ያረገችሽ ነገር ካለ ንገሪኝ ቃል በቃል ይኸው በትልቁ አረግሻለሁ። ፋሲካ ይሄን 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 ነገር በድላኛለች የሚለውን ንገሪኝ፣ ይሰማሻል። ይኸው ፊት ለፊት በትልቁ። ጉቺ ግን አይመለከተሽም። ደባሪ ነገር ነው ያረግሽው። የሰው ቤት የማታከብሪ መሆንሽን አላውቅም። በጣም ነው የሚያሳዝነው።
እኔ እኮ ምንም ማወራው አታቋርጡኝ።
ለይላ እኔ ሰላም እንዲፈጠር ላይ የምፈልጋችሁ ምን መሰለሽ፣ ሁለታችሁም ጋር ጥፋት ነበረ፣ አልተግባባችሁም። በቃ አልተግባባችሁም። አየሽ፣ ሳትነግርሽ ያሰበችው ነገር ነበር። ባትናገርም በውስጧ ቅሬታ ነበረት። የምኑ ቢያንስ የለበስኩትን ድሪያ እንኳን ትሰጠኝ ነበር ብላ አሰበች። መክሰርሽን አውቃለች። ለዛም ነው ገንዘብ ያልጠየቀችሽ። ግን ቅሬታዋ ግን ውስጧ ነበረ፣ አልጠየቀችሽም። ቅሬታዋ ግን ውስጧ ነበር። እንዴት ያን ሁላ 4 ቀን ከእሷ ጋር አሳልፌ የለበስኩትን ድሪያ እንደምወድ እያወቀች፣ ጓደኛ ደግሞ ማለት የምትወጂውን የሚከፋሽን የሚያውቅ ማለት ነው። ያንን እንኳን ሰጠሽ፣ በቃ ፋሲካዬ ይቅርታ ሲሞላልኝ እጨምራለሁ ብለሽ መሄድ ትቻለሽ። ያን ከዛ ውጪ ግን ሁለታችሁም ባዶ እልህ ውስጥ ነው የገባችሁት። በቃ አንቺም ወርቅ መሸጥ ትፈልጊያለሽ፣ understand። በመሀል ግን አልተግባባችሁ። ያ ነው ያለው። ሌላ big deal የለም። ሌላው ማለት የምፈልገው እኔን ባለቤትሽ እንደሚያከብረኝ ሰምቻለሁ። ወንድሜ እባክህ እባክህ እኔ ትዳር ሲበተን ከማይ ሞቴን እመርጣለሁ። እመቤቴ ምስክሬ ናት በእኔ ጉዳይ እና አደራ ባለቤት ናት። ትንሽ ኃይለኝነት አለባት። እሷን ነገር እኔ በውስጥ ጓ እያልኩ አስተካክላታለሁ። ኃይለኝነቷን ታቆመዋል። ለምን የቢዝነስ ሰው በጣም ቻይ ነው። አላበሻ ጋር ተማሪ ቻይ ናት። አንድ ቀን ችግር ሳይኖር ቀርቶ ነው፣ ሰዎች ሳያስቀይሟት ቀርተው ነው። ምን ዋጥ ብሎ ይዞ ነው ቢዝነስ የሚሰራው። እናቱ በኃይለኝነት ቢዝነስ ዜሮ ነው የሚገባው። እንደ ታላቅ ወንድም ነው የምነግርሽ። ቢዝነስ ሲሰራ ቢያስቀይሙሽም ባላየ ብትጎጅም ብትከስሪም አንዳንዴ ከስረሽ ራሱ እንዳልከሰረ አርገሽ act አርገሽ ምናምን የሚደረግ ነገር ነው። የ3 ወር አራስ ናት። አደራ አደራ፣ በሰማይ አደራ በምድር። በውስጥም ስልኬን ልክልሻለሁ። ባለቤትሽን ማውራት ፈልጋለሁ። ትዳራችሁ በጭራሽ አይፈርስም። የዋህ ልጅ እንደሆንሽ አይቻለሁ፣ ግን ግልፍተኛ ነሽ እናቱ። ኃይለኝነት ምን ያደርግ መሰለሽ፣ የፈለገ ሀቅ ቢኖርሽ ያጠፋዋል። ከማንም በላይ የዋህነት፣ ጥሩነት ምናምን ባህላችን መሆን አለበት። በተለይ የቢዝነስ ነው እኮ። ለምንድን ነው ሪም የተወደደችው? ለምንድን ነው አላበሻ የተወደደችው? የከሰርሽውን ተናገሪ ብላት ሪም የሀገር የከሰረችው አለ ቃል ለምድር ለሰማይ። አላበሻ አፈር ልሳ እንደተነሳች አውቃለሁ። አፈር ልሳ ማንም አጠገቡ አልነበረም። ማንም። እውነቱን ነው የምነግርሽ። አንቺንም የምነግርሽ ምንድን ነው፣ ይሄን ነገር ቆም ብለሽ ማሰብ። ሁሌ ቢዝነስ ማግኘት ብቻ አይደለም፣ ቢዝነስ ማጣት አለ። ያንን ቻል እያደረግሽ የሚያስቀይሙሽ ሰዎች ሲኖሩ፣ በቢዝነስ ልምጣ የሚሉ ሰዎች ሲኖሩ ምናምን ባላየ እያደረግሽ ማለፍ መቻል አለብሽ። አለበለዚያ ብዙ ነገር ነው የሚያሳጣሽ ይሄ ጉዳይ። ብዙ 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 ነገሮች ያሳጡሻል። እና በመሀል የተፈጠረው በጣም ኢምንት ነገር ነው። እኔም በንዴት አንዴ 10,000 ሰው አንዴ 16,000 ሰው ጥለሽ ስትወጪ በጣም ተሰምቶኛል። እኔን ሳይሆን እኔ ጋር 19,500 ሰው ካለ እነሱ መከበር አለባቸው።
ገብቶሻል? መከበር አለባት። የአንቺን ሀቅ ለመስማት ነው የመጡት። አንቺም ጋር እሷም ጋር ጥቂት የሚባል የማይረባ እንትን ነው የነበረው አለመግባባት፣ ትንሽ እዛ ደረጃ የሚያዳርስ አልነበረም እና ኃይለኝነቱ ነው ወደዛ የወሰደው። ስለዚህ ለተደረገው ነገር ይቅር ተባባሉና አንቺም ጋር እሷም ጋር ያለው ጥቂት አልኩሽ፣ የካሜራው ነገር ተሳስታለች፣ ይቅር በይኝ አለችሽ። ሀቅሽ እሱ ነው። የካሜራው ነገር ተሳስታለች። ሌላ ምን ማድረግ ትችላለች? ይቅርታ ነው የምትለው አይደል? አንቺም ደግሞ ለተናገርሻቸው ብዙ ነገሮች ይቅርታ ብለሻል። በቃ ከይቅርታ በላይ ምን ትደራርጋላችሁ? ስለዚህ እሱን አድርጋችሁ ይቅር ብትባባሉ መልካም ነው እላለሁ። ከዚህ በላይ ማለት የምትፈልጊው ካለ አሁን እናዳምጥሻለን። ቀጥይ። ምን እንደበደለችሽ ንገሪኝ። በቃ ፋሲካ የበደለችሽን ይሄው ነው ፊት ለፊት ሌሎቻችሁም እንድታየው ነው። ፋሲካ ይሄን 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 በድላኛለች የምትለው እዚሁ እንስማ። በቃ ንገሪኝ ጉዷ።
Okay። እሺ፣ ይህ ነገር የሚጀምረው ከወርቁ ነው። እኔ ለህዝቡ የተሳሳተ መረጃ ስለሰማ ያንን ነገር ማጣራት አለብኝ። አሁን ላይ ሙሉ ምስክር አለኝ፣ ማስረጃ አለኝ። ይሄንን ነገር ለህዝቡም ለአንተም ማስረዳት አለብኝ። እሺ okay። መጀመሪያ delivery ውን ስልከው ፋሲካ ወርቅ ልኬልሻለሁ ብዬ አልኳት፣ ማስታወቂያውን እንድትሰራልኝ። እሺ፣ ከዛ የላኩትኝ ስንት ሰዓት ነው? 10 ሰዓት ነው። በዚህ ስራ ሲዘጋ ቤት ከደረስኩኝ በኋላ ወርቅ ልኬልሻለሁ፣ አንሺና ቁጥርሽን ስልክሽን አንሺና location ላኪለት፣ ሲመጣ ተቀበይ አልኳት። ከዛ አይ ሌላ እሺ ካለችኝ በኋላ ነው እንግዲህ የላኩት። እሽታዋን ከሰጠችኝ ከ2 ቀን በኋላ ነው አሰርቼ ይሄንን ወርቅ ይላኩላት። Okay፣ ከላኩላትኝ በኋላ ስደውል ወይኔ ሌላ አሁን እኮ ለሪም ልሰራላት ነው ወርቁን እና ለአንቺ መስራት አልችልም ብላ ስትለኝ፣ እሺ በቃ እንደዛ ከሆነ መልሽው፣ ምክንያቱም ይህ ወርቅ ከወርቅ ቤቱ ነው የሚወጣው፣ ያልተከፈለበት ነው። ለአንቺ ከሰጠውሽ እኔ ነኝ ከፋይዋ ብዬ እላታለሁ። እሺ ለማንኛውም እኔ ለሁለት ሰው ነው location የላኩት፣ አንዱን መልሰዋለሁ ትለኛለች። በመሀል ለዚህ ማስረጃ አለ። እሺ okay። ምን አለችኝ? መልሽው ፎቶ ይላክልሽ አልኳት። Delivery ው አንቺ ጋር ሳይደርስ ፎቶ ይላክልሽ፣ የሚልክልሽን ፎቶ ላኪልኝና የኔ ከሆነ የኔ ነው ስልሽ ተመለስ ትይዋለሽ አልኳት። እሺ አለችኝ። ከዛ እኔ ስራ ቦታ ነኝ፣ ሄጄ ደወለችልኝና ዋትሳፕ ላይ message ትልክልኛለች። ይሄንን message፣ ይሄንን ወርቅ። ከዛ ይሄ አንቺ ነው እንዴ ስትለኝ፣ አዎ የኔ ነው። ቅድም ያሰማኋችሁ ቪዲዮ ማለት ነው voice፣ አሁንም ማሰማት ካለብኝ አሰማለሁ። ይህ የኔ ነው፣ የራሴ ዲዛይን ነው። ይሄ እናትና ልጅ ናቸው ያሉበት እና
ቪዲዮን አሰሚ። ቪዲዮ I mean voice።
Okay ላዞረው። ይሄ ነው ብልክልህ ጥሩ ነው። በዚህ ላይ በደንብ አይሰማም። ልላክልህ
ታችሁ።
ልላክለት ለሱ በደንብ ይስማ ወይ በሱ ጋር okay። ይኸው።
ፋሲካ ማሬ፣ ይሄ የኔ ነው። እሺ ፎቶን አደራ ለማንም እንዳትልኪብኝ ፎቶ፣ ምክንያቱም የራሴ ዲዛይን ነው፣ የራሴ ዲዛይን ነው። መጀመሪያ ላይ መፖሰት ያለብኝ እኔ ነኝ።
መጀመሪያ ላይ መፖሰት ያለብኝ እኔ ነኝ፣ የራሴ ዲዛይን ነው ነው የሚላት እምላት።
ይሄ የራሴ ዲዛይን ነው፣ እኔ ነኝ ይላል።
እሺ።
እኔ ያንን ነገር ከነገርኩሽ በኋላ ሰርቼልሽ ነው ይሄንን ማለት ነው። ለዛ ነው የቆየሁልሽ ያላወራሁልሽ።
እዚህ ጋር በደንብ ስማ።
አንቺ ሌላ ሰው ስለምታስታውቂ አሁን ላይ እንዳይጋጭብን ይህንን ደግሞ ከስሪ ስንቴሽ ወደዛ ፎቶ እንዳትላኪ ግን።
ምንድን ነው የሚለው? ልልክልህ እችላለሁ። አሁን ላይ ቆይ አይሰማም። የሆነ ድምፅ ምንድን ነው የሚለው? አንቺ አሁን ላይ ለሌላ ምንድን ነው የሚለው? ካልተሰማችሁ አንቺ አሁን ላይ ለሌላ
No, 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 no፣ ድገሚው፣ ይሰማል። ድገሚው።
ልላክለትና እሱ ያወራ please። ይኸው።
ያንን ነገር ከነገርሽ በኋላ ሰርቼልሽ ነው
ቆይ ሙከየፉን ልዝጋው። ቆይ በደንብ ሊሰማችሁ። ቆይ ቆይ ልዝጋው። ሙከየፉን ዘግቼዋለሁ። እሺ።
እሺ፣ ፊት ለፊት አድርጊ።
ይኸው።
እንደሱ እንደሱ።
No፣ ችግር የለም።
በቃ።
ይኸው ይሄ እንደዚህ አይደለ?
እዛው።
እኔ ያንን ነገር ከነገርሽ በኋላ ሰርቼልሽ ነው ማለት ነው። ለዛ ነው የቆየሁብሽ ያላወራሁልሽ። ለማንኛውም አንቺ ሌላ ሰው ስለምታስተዋውቂ አሁን ላይ እንዳይጋጭብን ይህንን ደግሞ ከስሪ ስልጤሽኝ ወደዛ ፎቶ እንዳትላኪ፣ ከቻልሽ አትላኪ።
አንቺ ለሌላ ሰው ስለምታስተዋውቂ አሁን ላይ
ለምን እዚህ ጋር ያዙልኝ፣ በገብርኤል ስም ያዙልኝ።
ምንድን ነው አልገባኝም። የሆነ የምትለው አልገባኝም። ንገረኝ።
አቄ ወጣልኝ እኮ።
አንዴ ዝም በይ ዝም በይ። ምን መሰለች ያወራሽው በአማርኛ ለምንድን ነው የምተረጉሚልህ? እኛ እኮ
Okay።
አቄ ወጣልኝ እመቤቴ።
እሺ፣ ላሰማችሁ።
አዎ።
እኔ ያንን ነገር ከነገርሽ በኋላ ሰርቼልሽ ነው ማለት ነው። ለዛ ነው የቆየሁብሽ ያላወራሁልሽ። ለማንኛውም አንቺ ሌላ ሰው ስለምታስተዋውቂ አሁን ላይ እንዳይጋጭብን ይህንን ደግሞ ከስሪ ስልጤሽኝ ወደዛ ፎቶ እንዳትላኪ፣ ከቻልሽ አትላኪ። ለዛ ነው።
ቆይ።
እሺ ማዕረግ የታችኛው በትዕዛዝ ተሰርቶ ነው የሚመጣ። እሺ የፈለግሽውን ስዕል ስትሰጫቸው እንደዚህ ሰርቶ ይመጣሉ። ለዛ ነው። እሺ ማዕረግ እዚህ ሲሰራልሽ ነው የቆየብሽ።
Okay። ስለ የምጠይቀኝ ነገር አለ በዚህ ቪዲዮ ላይ?
አዎ እኔ ጠይቅሻለሁ ሌላ፣ እኔ ጠይቅሻለሁ። እዚህ ጋር እኮ አውርተሻል already። እኔ ለሪም እንደምሰራ በአንደበትሽ አውርተሻል። ባለፈው ምናልሽ? ለእሷ ቃል አልገባሽም አልነገርሽኝም ነው ያልሽው።
አዎ፣ ዝም በይ አንቺ።
ተመስገን ገብርኤል እያቦ ክብርክ ይስፋ በዙፋን ላይ።
አድርጊ። አንቺ ያልሽው ባለፈው ለሪም እንደምትሰራ አላቅም ነበር ብለሻል አላልሽም? ብለሻል።
እያለሁ።
እዚህ ጋር ደግሞ የሚናገረው ለሪም ስለምትሰሪ እንዳይጋጭብን ብዬ ይሄንን ነው የማደርገው ነው ያልሽው።
አይደለም፣ ልላክልህና ስሙ no አይ ከምትል ልንገርህ ዮኒ፣ አይ ሳይሆን ልንገርህ ይሄንን ነገር ምንድን ነው የሚለው ከዚህ በፊት ያለውን ላሳየህ።
የሚለው
ቆይ ይኸው ይሄ ነው አይደለ? Voice ኡ ይሄ ነው አይደለ? ይሄን ከላከችልኝ በኋላ ነው ምንድን ነው ያልኳት? ይህንን በትእዛዝ ነው ያሰራውልሽ፣ ለዛ ነው የቆየሁት። አሁን ላይ ለሌላ ሰው ስለምታስተዋውቂ እንዳይጋጭብን ፎቶውን ለማንም እንዳትልኪኝ ነው የሚለው።
ለሌላ ሰው የምትሰራው ስለ ወርቅ ካልሆነ አይጋጭም ማለት።
አዎ፣ እንዳይጋጭን አትላኪ መል okay በምተኝ ሆነ። ይኸውልህ ከዚህ ቀድሞ ምንድን ነው ያለው አይተሃል? እዚህ ጋር የወንዱን ድምፅ ልካልኛለች። ይሄን
هذا ذهب من
ከዚህ ቀ
በገብርኤል ጨርሹ ሌላዬ፣ በመቤቴ ጨርሹ፣ በገብርኤል ጨርሹ፣ የኔን ድምፅ ጨርሹ።
ريم جولد صح؟ كبرنا.
Okay እዚህ ጋር ላብራራለሁ።
እሺ።
እኔ ማምነው አምላክ ሁልጊዜ ሀቄን ያወጣልኛል። እኔ ሀቄ ወጣልኝ። በቃ አቦ ክብር ይስፋ፣ ለዘላለም ክብር ይስፋ። የኔ መድኃኒዓለም thank you።
Gift ነው እንደሚያስለቅሳል።
ለምን መሰለሽ ያልሽው ነገር ዝም በይ ፋሲካን mute አድርጊ፣ mute እንዳታወሪ። ለምን መሰለሽ እመቤት እዚህ ጋር ያልሽው ከሌላው የሚጋጨው እኮ ተመሳሳይ ምን ሲሰራ ነው? ተመሳሳይ እዚህም ወርቅ እዚህም ወርቅ የሚሰራ ከሆነ ነው አይደለም? አይደለም ነው። እዚህም ወርቅ እዚህም ወርቅ የማይሰራ commercial ከሆነ ምን ያጋጫል? እስቲ ንገሪኝ ሌላ ምን ያጋጫል? ከሌላው ጋር ምን ያጋጫል? እስቲ አብራሪልኝ፣ በፈለግሽው ቋንቋ አብራሪልኝ። ምን የሚያጋጫል? እኔ አሁን የጫማ commercial የምሰራ ከሆነና የኮፍያ commercial የሚሰራ ሰው ምን ያጋጫል? ስለዚህ ይሄ የወርቁ ነገር የሚሰራው የሪም እንደሆነ ስለሚጋጭ ይሄ እንዳይጋጭብን ለዛ ብዬ ነው አልሽ። እንዳይጋጭብን የግድ እኮ እኔን ለመናገር አሁን ለምሳሌ ብዙ የሚሉኝ ሰዎች አሉ። ሰው አሁን ለምሳሌ የዩቲዩብ ጥረተኛ እኔ ስም አይጠራ። አሁን ለምሳሌ የዩቲዩብ ጥረተኛ፣ አንተ ለማኝ፣ አንተ ምን ሽማግሌ፣ አንተ ምናምን እባላለሁ። ስሜን ስላልጠሩ ግን እኔን ማለታቸው አይደለም አለ። እኔን ይገባል፣ ግን ቦታ አልሰጥም። አንቺና እሷ ግን በመልካም ስለነበራችሁ ምንድን ነው ያልሻት? ከሌላው ጋር እንዳይጋጭብን ነው ያልሽው። እዚህ ጋር ቃል
እሺ ዮኒ፣ አሁን እኔ መናገር አለብኝ ለአንተ ወይስ ማስረዳት የለብኝም? እኔ ለአንተም ብቻ ሳይሆን
ምንም ንግግር አልፈልግም። ይቅርታ ብቻ ጠይቅኝ። ይኸው ሀቄ በገዛ ስልክሽ ወጣ አይደል? ሌላ ይቅርታ ጠይቅኝና እንዝጋው በእናትሽ። ለምን ይሄ ሀቅ የኔ ነው። አሁን ወጣልኝ። እኔ ሀቅሽን ይቅርታ ጠይቄሻለሁ። ይቅርታ ብቻ ጠይቅኝና እንዝጋው። አንቺም ወደ ስራሽ ተመለሺ።
እኔ አንዴ ከሁላችሁም በፊት ባየ ደጋፊ ልትል ትችላለች። ስለዚህ አይመለከተኝም። ናቲ ዝም በል። አላበሻ ሳርቹ ምን ትያለሽ አሁን በሰማሽ?
ሌላ በጣም ብዙ እኮ እኔ ጥያቄ አለኝ። ይሄንን ነገር ላብራራና ወደዛ እንሄዳለን።
እንደውም ሌላ ተረጋጋች።
ሳርቹ።
ወይ ዮኒዬ።
አውሪናቱ።
አዎ፣ እኔ እንግዲህ ማውራት ካለብኝ መጀመሪያ እንትናን ይቅርታ ትጠየቅ። ማነች ጉቺን። ለምን 2 ቀን ሙሉ የደከመች ሰው ናት። At least በእውነት 2 ቀን ሙሉ ስራዋን ባሏን ትታ ላይናታች ብላለች እና
ውሸታም እያለች ስትሰድባት
አይ ሌባ አላልኩም አለች፣ አላልኩም አለች።
አሁን የጉቺን ሳይሆን የእኔና የሌላ ጉዳይ ይላል።
ቆይ ሊገባ ነው ወደዛ ፋሲካዬ፣ ወደዛ ገባለሁ፣ ወደዛ ገባለሁ። ግን ምንድን ነው ዮኒዬ፣ እኛ በቀደም ይሄ ሁሉ እዚህ የሚደገም ያለው አውርተን የጨረስነው ነው። በቃ አውርተን ይቅርታ ተባብለው በዚህ በዚህ ተባብለው አንድ ያልተጠየቀ ይቅርታ የካሜራው፣ ከካሜራው አልፎ ደግሞ ይሄ የካርዱ የወርቁ ሹፌሩ ይዞ ሲመጣ አር የሚል ረምዛን ረምዚ የሚባል የወርቅ ቤት የሌላ ወርቅ እንደሆነ ራሷ ማነች ሪም ጎልድም ተነጋግረው በስህተት በ misunderstanding ሹፌሩ ብቻ እንደተሳሳተ አንድ delivery እንደሆነ ብዙ ነገሮችን ቀላል ተደርጎ ታርቀው የጨረሱትን አሁን አንተ ጋር እዚህ የተደረገው ሌላ ምንድነው? ይሄ ነገር ሀቄ ይውጣልኝ። እናንተ በቀደም እንዲህ እንዲህ አድርጋችሁኛል። ዮኒ ጋር መጥቶ መዳኘት ፈልጋለሁ። ምክንያቱም አንደኛ የካሜራው፣ ሁለተኛ የወርቁ፣ ሌላው ደግሞ ያው ይሄ አላለም ደበደቡኝ ደበደበኝ ለተባለው የተደበቀው ልጅ አሁን ፊት ለፊት መጥቷል። ይሄ ነበረ ሌላ issue ምንም በቃ ሰላም ሰላም ቪዲዮ ተቀርጸን ከነ ባሏ ሪም ባሏ የተባረከ ባሏ ስርዓት ያለው ቁጭ ብሎ ይቅርታ ጠይቀው ተባብለው የጨረስነው ነገር ነው። እና ዮኒዬ አሁን በአንተ ቤት ደግሞ ይሄ ነገር ሰላም እንዲፈጠር already አብረው የበሉ አብረው የጠጡ ናቸው። ፋሲካም ሌላም ይሄ ነገር ትርኪ ምርኪ እዚህ መጥቶ ይሄ ሁሉ 19,000 ሰው እያየ የሚወራ ነገርም አልነበረም። ግን ሌላ በትዳሯም በምኗም ስለተጎዳች ፋሲካም አልተጎዳችም ማለት አይደለም። ግን ከፋሲካ ጉዳት የሌላ ጉዳት ይበልጣል። እኛ እንደ ቤተሰብ እንደ እህት እሷን ልናክማት ያው ሁላችሁንም እዚህ comment መጥፎ ነገር ምናምን መጻፍ ሳይሆን የደረሰባትን ነገር በማድረግ በምን አድርገን እህታችንን ወደ ነበረው ቢዝነስ እንመልሳት ብለን እዚህ ብናቆመው፣ ምክንያቱም አሁንም ተመልሶ ወደ ነገር መሄድ ሳይሆን ወደ መፍትሄው ብንሄድ ይቅር ይቅር ተባብለው ዛሬ የመጨረሻው እንዲሆን ከዚህ በኋላ እንደ ድሮ ፍቅራቸው አብሮ ቢዝነስ የሚሰሩበት እንዲሆን ነው እንጂ የምናደርገው ነገር እየተመላለሰ ቢሄድ ያው መቋጫ የለውም። ምንም የሚቋጫ አይደለም። ፋሲካ አሁን አንቺ እኔን ታከብሪኛለሽ፣ አከብርሻለሁ እኔም
እኮ እኔ እኮ ይቅርታ ጠይቂያታለሁ። እኔ የምፈልገው አሁን ለወጣው 20,000 ህዝብ መሀል ለወጣው ሀቅ ይቅርታ ትጠይቀኝ ነው።
መጠየቅ አይደለም ፋሲካ፣ ይቅርታ መጠየቅ አይደለም።
እኔ ይቅርታ ከጠየኩ።